ሰላም፣ እንዴት ናችሁ የቻናላችን ተከታታዮች? ዛሬ እንግዲህ በአዲስ አበባ ውስጥ የሚገኘው የጅምር ቦታዎችና ይዞታዎችን ዋጋ ዞር ዞር ብለን እናያለን። ዋጋውን፣ ይዞታውን ዞር ዞር ያልን አብረን የምናይ ይሆናል። እኔ ሊዲያ እባላለሁ። አብራችሁን ቆዩ። ዛሬ እንግዲህ የምንገኘው አያት ጊፍት አካባቢ ነው። እሱ ስለ ቦታዎች፣ ስለ ጅምር ቦታዎቹ አንዳንድ ነገር ይነግረናል። ሰላም፣ እግዚአብሔር ይመስገን።
ሰላም፣ እንዴት ነሽ? አለን።
እሺ፣ ራስን አስተዋውቅልንና እዛ ታሳየናለህ።
እሺ፣ አብነት ነጋሽ እባላለሁኝ፣ የደላሎቹ PLC መስራችና ስራ አስኪያጅ ነኝ። ዛሬ የምንገኘው ቀደም ብላ እንደገለጸችው ሀያትና በሀያት አካባቢ ላይ ያሉትን ጅምር ቦታዎች እንደዚሁ ለመኖሪያ ቤት ለንግድ ሊሆኑ የሚችሉ ቦታዎች እናሳያችኋለን። እንግዲህ አሁን ያለንበት አካባቢ ከጀርባችን የምታዩት ግቢ አለ። 250 ካሬ ነው። ስም ሊዞርበት የሚችል ቤት አለ በውስጥ በኩል፣ በኋላ ካሜራማኑ ሲመቸው ያሳያችኋል። ጥሩ አይነት አቀማመጥ ያለው ነው። እንግዲህ እዚህ አካባቢ ላይ በጣም ተጽዕኖ እየፈጠረ ያለ አንድ ሪል ስቴት አለ፣ ጊፍት ሪል ስቴት። ከጊፍት ሪል ስቴት በጣም በቅርብ ርቀት ላይ የሚገኝ 250 ካሬ ለብዙ አማራጮች፣ ምክንያቱም አካባቢው አሁን በአፓርትመንቶች ምናምን እንዲህ በጣም አለ። ስለዚህ ሰዎች 250 ካሬ ላይም አፓርትመንታቸውን ገንብተው እንደ ቢዝነስ ኢንቨስትመንታቸውን ቢጀምሩበት ራሱ አዋጭ አካባቢ ነው። ለዚህም ነው ይህንን ቦታ ልናሳይ ወደድነው።
አካባቢው ላይ እያየሁኝ ነበረ። ብዙ አፓርትመንቶች አሉ እና አገልግሎት መስጫ ተቋማቶች አሉ። ለምሳሌ ሐኪም ቤቶች በአቅራቢያ ይገኛሉ። ሐኪም ቤት ወይም ትምህርት ቤቶች ምናምን።
ምክንያቱም ይሄ አካባቢ ለሀያት አደባባይ በጣም ቅርብ ቦታ ላይ ነው ያለነው። ከሀያት አደባባይ walk አድርገን የምንመጣበት ሰፈር ነው። ስለዚህ የጤና ተቋማት አዲስ አበባ ውስጥ አሉ የሚባሉ የግል የጤና ተቋማት የሚገኙ እዚህ አካባቢ ላይ ነው እና ትልልቅ የጤና ተቋማት፣ ትልልቅ ትምህርት ቤቶች፣ ስመጥር የሆኑ ትምህርት ቤቶች እንደዚሁ አሉ። የትኛውም አይነት የመንግስት አገልግሎት ክፍለ ከተማውን ጨምሮ በጣም በቅርብ ርቀት ላይ ነው ክፍለ ከተማውም ያለው። በዚህ ደረጃ ምንም አስጊ ነገር የለውም። በጸጥታ ረገድም ካየነው በጣም ለኑሮ ምቹ ተስማሚ የሆነ አካባቢ ነው።
አዎ፣ ለመኖሪያ እንደሚመች ያስታውቃል። እሺ፣ የህጋዊነት ውስጥ ነገር የቦታው የጅምር መሬቱ?
እንግዲህ አሁን ላይ መንግስት ስራዎችን እየሰራ ያለ ዲጂታል እያደረገ ነው። ልክ በሌላው መስክ ላይ ዲጂታል እንዳደረገ ሁሉ በዚህ በመሬትና መሬት ነክ በሆኑ ነገሮች ላይ እንደዚሁ digitalized አድርጓል። ስለሆነም አንድ ቤት ሽያጭ ከመከናወኑ በፊት እኛም እናጣራለን። ምክንያቱም ድርጅታችን ህጋዊ ድርጅት ነው። በህጋዊ መንገድ ብቻ ነው የሚንቀሳቀሰው። ከህገ ወጦች ጋር ሊተባበርም አይችልም። በዚህ መልክ ነው ይሄኛውንም ቤት ያለበት ቦታ የምናሳያቸው። የተሟላ document አለው። በዚህ ደረጃ ምንም የሚያሰጋን ነገር የለም። ከዛ ውጪ አንደኛ ዲጂታል ሆኗል። የሚሰጠው ዲጂታል ካርታ ራሱ በራሱ ይሄ ካርታ ህጋዊ ነው የሚል መንግስት ራሱ ያረጋገጠበት ጽሁፍ አለው። ያን ከማየታቸውም በላይ barcode አለው። በዛ barcode ገብተው ደግሞ ስለ ሰነዱ ህጋዊነት ያረጋግጣል። አሁን ላይ በሰነድ መጭበርበር እድሉ በጣም ጠባብ ነው። የለም አይባልም፣ እድሉ ግን ጠባብ ነው።
ስንት ካሬ ነው ያልከኝ?
ይሄ 250 ካሬ።
እሺ፣ እንደማየው መሰረት አለውና ዋጋው ስንት ይባላል ይሄ?
እንግዲህ ዋጋ እዚህ አካባቢ ላይ ዋጋቸው ትንሽ ወደድ የሚል አይነት ስሜት፣ ምክንያቱም አሁን በእርግጥ ለተመልካቾቻችሁም ግልጽ ለማድረግ አሁን አዲስ አበባ ላይ የቤትና እንደዚህ የመሰረት ዋጋ ተረጋግቷል። የተረጋጋበት ሁኔታ ነው ያለው። ምክንያቱም መንግስት አንደኛ የብድር ከባንኮች ጋር በተያያዘ ብድር የለም፣ ወይም ደግሞ ግለሰቦች ጋርም እንደዚህ ድሮ cash እንደ ልብ ይገኝ የነበረው cash አሁን የለም። ስለሆነም አዲስ አበባ ላይ እና አካባቢዋ ላይ የቤቶች ዋጋ ያለቁም ያላለቁ ጅምርም ይሆን እንደዚህ መሰረት ነገርም ቢሆን ዋጋ ተረጋግቷል። በመረጋጋቱ ምክንያት የዚህ 250 ካሬ ዋጋ 18 ሚሊዮን ብር አካባቢ ነው የሚጠራው።
18።
18 ሚሊዮን ነው። ያው ድርድር ይኖረዋል። ሰዎች ከወደዱት አካባቢው ማየት እንፈልጋለን ካሉ ሊያገኙና እኛም ልናገናኛቸው እንችላለን እንጂ ይሄ ቦታ በፊት ላይ በነበረው ሁኔታ ቢሆን ኖሮ ምናልባት እስከ 25 28 ድረስ ሊጠራ ይችል ነበር። አሁን ባለው ዋጋ ግን 18 ሚሊዮን ነው፣ ድርድር አለው።
መሰረት ባይኖረው ወይ ደግሞ አካባቢው ላይ እዚህ አካባቢ መሆኑ ዋጋው ላይ ተጽዕኖ አምጥቷል ብለህ ታስባለህ?
ምክንያቱም ሀያት ሁል ጊዜ አንድ ቤት ነገር ሲሸጥ ሰፈሩ ነው የሚሸጠው። ምክንያቱም በዚህ ዋጋ 18 ሚሊዮን ብር አውጥተን ምናልባት ወጣ ብንል ወደ 1000 2000 ካሬም ልንገዛ እንችላለን። ምክንያቱም ሰፈሩ ነው የሚሸጠው። ሰፈሩ ላይ ያለው ነገር ሀያት ላይ ያለው ምንም ይሄ infrastructure የሚባል ነገር ተሟልቶለታል። አሁን ሰዎች ግንባታ ላይ ይሆናሉ። ግንባታው ሲያልቅ ግን መኖር ይችላሉ ወዲያው ነው። በዛም ነው እና ሰፈር ተጽዕኖ አለው። በዛም ምክንያት ነው 18 ሚሊዮን ብር የተባለው።
አሁን ይሄ ቦታ ወደ መሀል ከተማ ቢሆን ኖሮ ዋጋው ስንት ይባላል? ከዚህ ለውጥ ብዙ ይኖረዋል?
መሀል ከተማ በመሆኑ ብቻ ቦታ ወይም ቤቶች አይጨምሩም። መሀል ቦታ ሆኖ የሰፈሩም ሁኔታ ይወስነዋል። ለምሳሌ እንበል ልደታ ሄደሽ ወይም ደግሞ ሜክሲኮ ሄደሽ የሆኑ ሰፈሮች አሉ። ምናልባት ይሄንን ቦታ 250 ካሬ በ5 እና በ6 ሚሊዮን ብር እንኳን ልናገኝ እንችላለን። ሰፈሩ ለኑሮ ምቹ ነው ወይ? አካባቢው ላይ የለማ ነው? መንገዱ እንዴት ነው? የቴሌ፣ የመብራት፣ የ infrastructure የተሟላ ነው የሚሉ ነገር ግንዛቤ ውስጥ ካልገቡ ዋጋ ይሄንን 250 ካሬ መሀል ከተማ ሄደን በጣም በዚህ በቀነሰ ዋጋ ልንገዛ እንችላለን። አንዳንድ ጊዜ ደግሞ 70 ካሬም ሆኖ ደግሞ 10 ሚሊዮን ብር ሊገዛ ይችላል። ከዚህ አሁን ሀያት 72 የሚባል ሰፈር አለ። 70 ካሬ 9 እና 10 ሚሊዮን ብር ገብቷል። 70 72 ካሬ የሚባሉት ማለት ነው። እና መሀል ከተማ ላይ በመሆኑ ይሄንን መሀል ከተማ ስንወስደው 50 40 ሚሊዮን ብር ብለን ልናስበው አንችልም። ያለበት ሰፈር ግን ይወስነዋል። ምናልባትም ቦሌ ቢሆን ይሄ ትልቅ ብር ሊጠራ ይችላል። መገናኛ እንዲህ ለአስፓልት ቅርብ ቢሆን ትልቅ ብር ሊጠራ ይችላል። ደግሞ መገናኛም ሆኖ ለኑሮ ምቹ ያልሆኑ ሰፈሮች አሉ። እዛ ቢሆን ደግሞ ምናልባትም አሁን ከተጠራው በታችም ሊሆን ይችላል። እና መሀል ከተማ መሆን አለመሆኑ ብቻ ሳይሆን ሰፈሩ ለምቷል ወይ፣ ሰፈር ነው የተሸጠ ያለው። ሰፈሩ ካለማ ቦታዎች ምንም ማለት አይደሉም። ከዛ አንጻር ነው የምናየው።
እሺ፣ አሁን ደግሞ ወደ ቀጣዩ ቤት እንሂድ።
Okay, thank you።
እሺ፣ አሁንም እዛው አካባቢ ነው የምንገኘው።
Yeah,
ይሄ የምንመለከተው ደግሞ ground plus ስንት ነው?
two ነው plus terrace አለው።
እሺ፣ ground plus two plus terrace። እሺ፣ ሳየው skeleton ኑ ምናምን አልቋል እና እንዴት ነው ይሄኛውስ ዋጋው
ይሄም እንግዲህ አሁን በሚታይበት ደረጃ ነው ያለው።
ካሬው?
ብሎኬት ስራዎች አልቋል። ከዚህ በኋላ እንግዲህ በርከት ያሉ ስራዎች ይቀሩታል። ያው skeleton ና የብሎኬት ስራ የጨረሱት። ይሄም 250 ካሬ፣ በነገራችን ላይ የሚታየው ሁለት ቤቶች ናቸው። 250 250 500 ካሬዎች ናቸው እና ለሁለት ተካፍሎ ነው 250 እና 250 ሆኖ ነው።
ሁለት ናቸው።
እና ለአንድ አባወራ 250 ካሬ ያለው እንግዲህ በቂ parking አለው።
አዎ፣
ውስጥ ላይም ያለው የዲዛይኑ የ partition ኑ ሁኔታም ምቹ ተደርጎ ነው የተሰራው።
ሰፋ ሰፋ ያሉ ናቸው ሳያቸው።
አዎ። አሁንም ብዙ አልራቅንም፣ እዛው ሀያት ጊፍት አካባቢ ነው ያለነው። እንግዲህ እንደምታየው ከዚህ በኋላ ያለውን ነገር ገዢው ሊያሳምር እድል አለው። በሚፈልገው መንገድ፣ በሚፈልገው ቀለም አይነት፣ በሚፈልገው የውስጥ አሰራር ይሁን የእቃ አገጣጠም የሚገጥማቸውን እቃ ምርጫ ሁሉ እድል ስለሚሰጠው ብዙ ጊዜ ሰዎች በዚህ ደረጃ ቤቶችን ይፈልጋሉ። ትንሽ ሰው እኛ ትንሽ የሚጠራጠረው ሰው ምን ላይ ነው፣ ይሄ የመሰረቱ እንዴት ነው የተሰራው ምናምን የሚለውን ነገር። አሁን ግን ቴክኖሎጂውም ስላለ መሰረቱ ምን ያህል ይሸከማል፣ አሁን የተሰራውን ተሸክሞ ምን ያህል ጊዜ ይቆያል የሚለውን ሁሉ ቴክኖሎጂዎች ስላሉ በዛ መንገድ ማጣራት ይቻላል።
ይቻላል። እሺ፣ ስንት 2 ከ50 ነው ያልከኝ ካሬውን?
አዎ፣ 2 ከ50 ነው ካሬው።
እሺ፣ ስንት ነው የሚባለው አሁን ይሄ?
እንግዲህ አሁን ይሄ 2 ከ50 ነው። አንደኛ ሁለት መንገድ ያገኘዋል።
አዎ
አንድ ይሄኛው ቤት በዚህ በኩል ያለው ቤት አሁን ሁለት መንገድ ነው የሚያገኘው።
አዎ
ያኛው ግን መሀል ላይ ነው ያለው።
አዎ
ሁል ጊዜ ቤቶች ሁለት መንገድ ሲያገኛቸው የተሻለ ገበያ ሰው የሚፈልገው ሁለት መንገድ ያለው ምክንያት ሁለት ምርጫ ሁለት አማራጭ አለው። ወደ ቤትሽ መግባት ስትፈልጊ በዚህኛው በኩል መግባት ትችያለሽ፣ በዚህኛውም access አለሽ።
አዎ። ስለዚህ ሁለት መንገድ ሲሆን ዋጋው ላይ ለውጥ ያመጣል።
ዋጋ ልዩነት አለው እና ግን አሁን ባለው ሁኔታ ሁለቱም ቤቶች ዋጋቸው እኩል ነው።
አዎ
እኛ ለገዢዎቻችን የምንመክረው ምንድነው፣ ምናልባት የመምረጥ እድል ይኖራቸዋል።
አዎ
ይሄኛውን ቢመርጡ ሁለት option ይኖራቸዋል ለመግባት ሁለት አማራጭ አላቸው።
አዎ
ምናልባት ቢዝነስ እናደርጋለን ብለው እንኳን ቢያስቡ ድርጅት ህንጻቸውን ሊያደርጉት ይችላሉ። ከታች ያለውን ቢዝነስ አድርገው ከላይ ለመኖሪያ ማድረግ ይችላሉ።
አዎ
እና ዋጋው 23 ሚሊዮን ብር ነው የሚጠራው። ይሄም ድርድር አለው። ሁለቱም ዋጋቸው እኩል ነው። ግን ቀድሞ የመጣ ሰው ይህንን ሊያገኝ ይችላል ለማለት ያህል ነው።
እሺ እሺ። ዋጋው ይሄኛውስ ለውጥ አለው? አካባቢው እዚህ አካባቢ መሆኑ ወይ አስፋልት ዳር ቢሆን ወይ ደግሞ ወደ መሀል ከተማ ቢሆን ለውጥ የሚያመጣ ሰፊ ልዩነት ይኖረዋል ዋጋው?
አዎ ሊኖረው ይችላል፣ እንዳልኩሽ ነው ሊኖረው ይችላል። ይህንን ቤት ወስደን አስፓልት ዳር ቢኖረው ቢሰራ ቢሆን ያው የታወቀን ለውጥ ይፈጥራል። ግን አስፓልት ደግሞ ባይሆን ገባ ቢል ደግሞ ዋጋው መቀነሱ አይቀርም። እስካሁን ያየነው ጊፍት አካባቢ ነው። ጊፍትን እንመክራቸዋለን ሰዎች እንዲገዙ እናበረታታለን። ምክንያቱም ጊፍት አካባቢ ብዙ ሪል ስቴቶች አሉ፣ ብዙ የመኖሪያ ምቹ መንደር ነው። አሁን ደግሞ የምናየው ለማነጻጸር እንዲመቻቸው ተመልካቾቻችንም ወደ ጣፎ መንገድ እንሄዳለን። ጣፎ መንገድ ማለት ከሀያት አደባባይ ወደ ጣፎ አደባባይ እየሄድን በመሀል በስተቀኝ በኩል ምዕራፍ ትምህርት ቤት የሚባል አለ።
እሺ
ከሱ ጀርባ እንደዚሁ ጅምር ቤቶች አሉ። እነሱ እናያለን። መልካም ጊዜ ይሆናል።
እሺ። እንዲያው አሁንም ትንሽ እዛው አያት አካባቢ ትንሽ ከፍ ብለን ነው የምንገኘው። ይሄ የምናየው መሬት ደግሞ አንድ slab ያለው ነው እና ስንት ካሬ ነው ይሄ?
ይሄ አሁን አንድ slab ነው፣ ጅምር ነው። ሲሰራ የተሰራው ለ G+5 ተደርጎ ነው። 322 ካሬ አካባቢ ነው። 322 ካሬ አካባቢ ነው ሙሉ ይዞታው። ህንፃው ምናልባት ከ200 ካሬ በላይ አርፏል ሙሉ ህንፃው።
እንግዲህ ለ G+5 ሲሆን አጠገቡ አፓርትመንት ይታይሻል አይደል? እንግዲህ እነኛ አካባቢዎች ለመኖሪያ እየተፈለጉ ስላሉ ሰው ወደ አፓርትመንት እየቀየረ ነው ያለው። ይሄም በጣም ጥሩ የሚባል ከፊት ለፊት 30 ሜትር መንገድ ነው ያለው። በነገራችን ላይ ይሄ መንገድ ወደ ፈጣኑ መንገድ የሚቀላቀል ነው።
ኦ፣
ይሄ መንገድ ወደ ፈጣኑ መንገድ የሚቀላቀል በጣም ጥሩ ቦታ ላይ ያለ፣ ሰፈሩን በሙሉ አካባቢውን ብንቃኘው ያው ለመኖሪያ እና እንደዚሁ አፓርትመንት ሰርቶ ሰዎች እያከራዩ ኢንቨስትመንት፣ ትልቅ ኢንቨስትመንት እየሆነ እየመጣ ያለ።
በጣም ምቹ ነው። ያው ግቢውንም ያው በጣም ሰፊ ነው፣ እያየሁት ነው።
ትልቅ፣ ከዛ በላይ ያቆማል።
ሁለት መኪና ምናምን ያቆማል። አዎ እውነት ነው።
ከዛ በላይ ያቆማል።
እሺ ስንት ይባላል ይሄኛው?
ይሄኛው ምንድነው እንትን የሚያደርገው በሊዝ የተወሰደ ቦታ ነው። በፊት ላይ 4 ሚሊዮን ብር የሊዝ አለ።
እሺ
የሊዝ ማለት ለመንግስት የሚከፈል አለ።
እሺ
ስለዚህ 28 ሚሊዮን ብር ሊዙን ብንጨምር 4 ሚሊዮን፣ አዎ እስከ ሊዙ ጋር 28 ሚሊዮን አካባቢ ነው።
እስከነ ሊዙ ችሎ።
የተወሰነ ድርድር ይኖረዋል። አጠቃላይ ከነ ሊዙ 28 ብለን 4 ሚሊዮን ቢከፈል ለመንግስት፣ 24 ሚሊዮን ደግሞ ለግለሰቡ በእጁ የሚከፈለው ይሆናል። ይሄ 322 ካሬ ነው።
አዎ በጣም ሰፊ ነው።
ማሻሻልም ቢያስፈልግ ምናልባት አቅም ያላቸው አንዳንድ ሰዎች ይህንን አፍርሰው ከፍ አድርገው ወደ ላይ 10ም 8ም መስራት የሚያስችላቸውን አቅም ይፈጥራሉ።
አዎ መሰረቱ በደንብ ለ ground plus 5 ታስቦ ነው የተሰራው።
ታስቦ የተሰራ ነው። ለሱ ታስቦ የተሰራ ነው።
አዎ እሺ በጣም አሪፍ።
እንግዲህ አሁንም እንዳልኩሽ ያለነው እዛው ሀያት አካባቢ ነው። ከሀያት ብዙም አልራቅንም። አሁን ያለንበት ግን የሀያት ቤቶች መካከል ውስጥ ነው። 150 ካሬ እዚህ ጋር አለ። ምናልባት እንዲህ አይነት ቦታዎች አንዳንዴ የሚተርፉት በውርስ፣ በህግ፣ በምናምን ሰዎች ሲካፈሉ እንዲህ አይነት ቦታዎች ሀያት ውስጥ ይገኛሉ።
አዎ
ይሄ በጣም ነባር ይዞታ ነው። 150 ካሬ ነው። ፈርሶ ሊሰራ የሚችል ነው። እንግዲህ መሰረት ነገር ብቻ ሳይሆን ሰዎች ይሄን አፍርሰው ሊሰሩ ይችላሉ። 150 ካሬ ላይ ትልቅ ህንፃዎች እየተገነቡ ነው አሁን ላይ ያለው እና ሰዎች ለመኖሪያ ቢፈልጉ እንደዚሁ ለቢዝነስ ለአፓርትመንት ስራ ቢፈልጉ ጥሩ ነው።
አዎ እውነት ነው።
site ኡ የለማ ነው፣ የለማ ነው።
አዎ
በጣም ለኑሮ ምቹ የሚባልበት አካባቢ አንዱ ነው። ሁሉም ነገር ያሟላ አካባቢ ነው። 150 ካሬ ነው። ዋጋውም 17 ሚሊዮን ብር ይባላል።
17 ሚሊዮን በድርድር ማለት ነው።
አዎ የተወሰነ ድርድር ይኖረዋል። 17 ሚሊዮን ብር ነው ዋጋው።
እሺ ያው እያየሁት ነበረ፣ ሰፋ ይላል። ወደ ኋላም ትንሽ ጓሮ ነገር አላቸው።
አዎ ይኖረዋል።
አፍርሶ ለመስራት በጣም ምቹ ይመስለኛል ይሄ።
አዎ እንደሱ ነው።
አዎ እሺ
አሁን ለየት የሚለው ለምሳሌ እዛ ጋር 250 ካሬ 18 ብለናቸው ነበረ።
አዎ አዎ
ሰው ተመልካቹ እንትን እንዳይል ከሁኔታው ነው። ሀያት ውስጥም ሆነን ትንሽ ከፍ ባልን ቁጥር ዋጋ እንዲህ እየጨመረ ይመጣል። ሀያት ውስጥም ሆነን ማለት ነው።
አዎ አዎ
እና ይሄ 150 ካሬ 17 ሚሊዮን ብር ነው። በዚሁ አጋጣሚ ግን አይ አቅማችን ከዚህ በታች እንፈልጋለን የሚሉ ተመልካቾችም ካሉ አለ ከ7 ሚሊዮን ብር ጀምሮ እናቀርብላቸዋለን። መሰረት 150 ካሬ ከ7 ሚሊዮን ብር ጀምሮ፣ 72 ካሬ እንደዚሁ ከ7 ሚሊዮን ብር ጀምሮ እናቀርብላቸዋለን።
እሺ
አማራጮች አሉ። አሁን ግን ምናልባት ይመስለኛል እናንተ በቻናላችሁ ላይ ለቀረበለው ጥያቄ ነው እያስተናገዳችሁ ያላችሁት አይደል?
አዎ አዎ አዎ
ከዛ አንጻር ነው እንጂ ቦታዎች ከ7 ሚሊዮን ብር ጀምሮ፣ ከ6 ሚሊዮን ብር ጀምሮ በጣም ቆንጆ ቆንጆ አዋጭ የሆኑ ቦታዎች አሉ። እነኛ አሁን የጎበኘናቸው አሁን ለምተዋል ተብለው የሚገመቱ ሰፈሮች ነው።
አዎ ይሄ በጣም የመኖሪያ ሰፈር ነው። ሁሉም ሰው almost ሁሉም ሰው እየኖረ ነው ማለት ይቻላል።
Yes። ሌላ ደግሞ አንድ እናሳያቸዋለን።
እዚያው አካባቢ ነው።
እንግዲህ አሁን ለመረጃ እንዲሆናቸው ጠቅላላ ያለ ነገር እንሰጣቸዋለን። እሱን የመጨረሻውን እናያለን።
እሺ እሺ እንሂድ።
አሁን ይሄኛው ከጀርባችን ያለ ግቢ ነው። 300 ካሬ ነው። የሀያት ቤት ነው እና ቤቱ ፈርሶ ሊሰራ ይችላል። አይ ሰዎች ደግሞ በራሳቸው መንገድ አስተካክለን እንኖርበት እንችላለን ቢሉ ይችላሉ። ይሄኛው አሁን ያለበት ቦታ ለአስፓልቱ ለዋናው አስፓልት በጣም ቅርብ ርቀት ላይ ነው ያለው። ካሜራማኑ ከተመቸው ያሳያቸዋል። በጣም ጥሩ አማካይ ቦታ ላይ ነው ያለው። የለማ አይነት ሰፈር ነው ሰፈሩ። ይሄን 300 ካሬ ሰዎች ቢገዙት ለብዙ አይነት ነገር ሊጠቀሙት ይችላሉ። ሲፈልጉ መኖሪያቸውን ሊገነቡበት ይችላሉ። ምክንያቱም ለመኖሪያ ምቹ ከመሆኑ የተነሳ እዛም ደግሞ ለመኖሪያ ምቹ የሆኑ አፓርትመንቶችንም ገንብቶ ለሽያጭ የሚሆን ለክራይ ሊያቀርቡ ይችላሉ። የዚህ 300 ካሬ ዋጋው ጥሩ ነው። አሁን ባለበት እንግዲህ እንዳልኩሽ እንትን አለ ተረጋግቷል ገበያው።
አዎ
አሁን ላይ 25 ሚሊዮን ብር አካባቢ ነው የሚጠራው።
300 በ25 ሚሊዮን።
300 ካሬ በ25 ሚሊዮን ብር ንግግር አለው።
እሺ
ንግግር አለው ማለት ድርድር አለው የተወሰነ ሰዎች ገዝተው እንዲያተርፉበት እንመክራቸዋለን።
እሺ እሺ የቤቶቹ የህጋዊነት ነገር ድጋሚ ድጋሚ ላለመጠየቅ ነው እንጂ ተመሳሳይ ነው አይደል?
ተመሳሳይ ነው።
እስካሁን ያየናቸው።
የትኛውም በተለይ በእኛ በኩል የሚቀርቡ ደላሎቹ PLC ብለው ሰዎች ቢጠይቁን እና እኛም ቢያማክሩን በእኛ በኩል የሚቀርቡ የትኛውም ከትንሽ ካሬ እስከ ከተማዋ ትልልቅ ህንፃዎች ድረስ ህጋዊነታቸው ያልተሟሉ፣ ዶክመንታቸው ያልተሟላ ህንፃዎች ለሽያጭ አይቀርቡም እኛ ጋር። ስለዚህ በዚህም ቤት እኛ እርግጠኞች ነን።
እሺ የስም ዝውውሩ ሂደትስ ምን ያህል ጊዜ ይፈጃል? ምን ይመስላል?
ስም ዝውውር አሁን ላይ እንግዲህ በከተማ አስተዳደር ዲጂታል ሆኗል።
አዎ
ስለዚህ በዲጂታል ነው እየተሞላ ኦንላይን ይሞላል። በዛ መንገድ ወረፋቸው ሲደርስ እየተጠሩ የሚጠይቁትን ጥያቄ እየተጠየቁ ስም ዝውውር እየተካሄደ ያለው። ስለዚህ አሁን ላይ ስም ዝውውሩ እዳ እገዳ ማጣራት እንደሚባሉ ነገሮች ሁሉ ኦንላይን ስለሆነ ስራው ቀሏል። አሁን ላይ ቀሏል።
አዎ በጣም።
ሰዎች ብዙ መምጣት ከሚጠበቅባቸው ነገር ቀንሶላቸዋል ማለት ነው።
ቤት ትልቅ ኢንቨስትመንት ነው እና የጅምር መሬቶችን ለመግዛት የሚፈልጉ ሰዎችን ምን ትመክራቸዋለህ?
ምንመክራቸው እንግዲህ document ላይ ጥንቃቄ እንዲያደርጉ እንመክራቸዋለን። ምክንያቱም አሁን የተሸጠ ያለው ወይ ቦታ ወይም ቤቱ መሰረቱ ምናምን አይደለም፣ document ኡ ነው። የ document ኡ ህጋዊነቱ ነው የቦታውን ዋጋ የሚወስነው። ስለዚህ document ኦች አንዳንድ ጊዜ 500 ካሬ ሆኖ 15 13 ሚሊዮን ከዛም በታች አለ። ለምን ቀነሰ ብለው አንዳንዴ በችግር ምክንያትም ሊቀንስ ይችላል። ለምን ቀነሰ ብሎ ግን መጠየቅ ለገዢዎች በጣም ወሳኝ ነገር ነው። ከዛ ውጪ መንግስት ያመቻቻቸው የተለያዩ የማጣሪያ መንገዶች አሉ። ቴክኖሎጂን ተጠቅመው እነኛ መረጃዎች ካጣሩ በኋላ ነው ገንዘባቸውን መክፈል ያለባቸው። እንደ ደላሎቹ PLC ግን እኛ እንደዚህ አናደርጋቸው። ምክንያቱም ገንዘብ አንድ ብር ከመውጣቱ በፊት document ኦቹ እንዲያጣሩ እናደርጋለን በራሳቸው መንገድ። ሁለተኛ አሁን ኦንላይን ስለሆነ ኦንላይን ገብተው ህጋዊነቱን ማረጋገጥ የሚችሉበት መንገድ አለ። አሁን ላይ በዚህ በ document ጉዳይ መጭበርበር የለም ባይባልም በጣም ቀንሷል፣ በጣም ቀንሷል።
እውነት ነው፣
ስለዚህ የምንመክራቸው ምንድነው፣ ኢንቨስትመንቱ ትልቅ ነው፣ የሚያወጡት ገንዘብ ትልቅ ነው። ምናልባት በውጭ ሀገር ያሉ ሰዎች ብዙ ብዙ አመት ለፍተው የሚያመጡት ገንዘብ ሊሆን ይችላል። 20 30 አመት ያንን ብር አምጥተው በተወሰነች ሰዓት ውስጥ ሊያጡ ይችላሉ በ document ችግር ምክንያት።
እውነት ነው።
ቦታው አለ፣ ቤቱ አለ። Document ችግር ውስጥ ከሆነ ግን ቤቱም ቦታው ምንም ናቸው እና የምንመክራቸው ግዢ ላይ ሁል ጊዜ ማጥናት፣ ማስተዋል፣ ማማከር፣ ስራውን ያውቃሉ የሚባሉ ደላሎችን እንደዚህ ማናገር ቢችሉ በጣም የተሻለ ነገር ያገኛሉ፣ በብዙም ያተርፋሉ።
እሺ፣ እናንተን ለማግኘት ደንበኞች ለበለጠ መረጃ ለመጠየቅ ምናምን እናንተን ለማግኘት እንዴት ነው የሚያገኟችሁ?
እኛን ለማግኘት አሁን በጣም ቀርበናል ለ customer ኦቻችን። አሁን ደላላይ የሚባል application አበልጽገናል። በቅርቡ ወደ ስራ እንገባለን። ደላላይ application ልክ ትራንስፖርት ላይ እንዳሉት የትራንስፖርት አገልግሎት ሰጪዎች ቅርብ ያሉትን ሹፌሮች አለ የሚሰጡሽ፣ የእኛም መተግበሪያ ምን ያደርጋል?
አዎ አዎ።
ቅርብ ያለውን ደላላ ነው የሚሰጠው። ስለዚህ 9416 call center አለን።
እሺ፣ 9416።
9416 በሱ ሊያገኙን ይችላሉ። ደላላይ customer ብለው አሁን እያዩ ያሉ ሰዎች አሁን ማውረድ ይችላሉ።
እሺ
በደላላ ስራ ላይ መሰማራት እንፈልጋለን የሚሉ ሰዎች ደግሞ ደላላይ broker የሚል አለ Play Store ላይ፣ ከሱ ላይ አውርደው መጠቀምና አብረን መስራት እንችላለን።
እሺ።
ከዛ ውጪ የደላላይ application የሚጠቀሙ የትኛውም customer 50% ኮሚሽን ቀንሶ ነው የሚገባው። Application ኑን በመጠቀሙ ምክንያት 200 ሺህ ብር ኮሚሽን ይከፍል ከሆነ ደላላይን application ግን ሲጠቀም customer ኡ 100 ሺህ ብር ነው የሚከፍለው። ምክንያቱም 50% discount አለው ደላላይ application ሲጠቀሙ ነው። ታዲያ ያ ሲሆን አንደኛ ለ customer ኡ ህጋዊነቱ የተረጋገጠ ነገር ይገዛል። ሁለተኛ አዋጭ ነው፣ ኮሚሽን ቀንሰን የገባ ነው።
እውነት ነው።
ሶስተኛ ነገር ደግሞ በ document ላይ ምንም አይነት ጥርጣሬ አይኖራቸውም። ምክንያቱም እኛ ጋር register የሚያደርጉ የደለላ ስራ የተሰማሩ ሰዎች ቢያንስ ቢያንስ መታወቂያ፣ አድራሻቸው ሁሉ በ hard copy ይመዘገባል፣ ኮፒ ይደረጋል መታወቂያቸውም። ስለዚህ የሆነ ችግር እንኳን ቢፈጠር በደላላው በኩል ከተፈጠረ ደላላው ሊያገኙት ይችላሉ። ምክንያቱም ሁሉ እያንዳንዷ connection system ላይ ስለሚመዘገብ እና እናበረታታለን። ደላላይ የሚባለውን application አውርደው አሁን ደላላይ customer ጀምሯል።
አሁን ስራ ጀምሯል።
ከጥቂት ቀን በኋላ ደግሞ ደላላይ broker ይጀምራል።
Broker ይጀምራል።
ግን ሁለቱም Play Store ላይ ይገኛሉ።
ይገኛሉ። ለሰጠን መረጃ በጣም እናመሰግናለን። ተመልካቾቻችን ይህን መረጃ አይተው እንደሚደውሉ ተስፋ እናደርጋለን። ስለነበረን ቆይታ በጣም እናመሰግናለን።
እኔም አመሰግናለሁ።
እሺ፣ የዛሬ ቪዲዮአችን ይህንን ይመስል ነበረ።
መልካም።
በአዲስ አበባ የሚገኙ የጅምር ቦታዎች ዋጋ ምን ይመስላል የሚለውን ነገር አይተናል። መረጃው ጠቅሟችኋል ብለን ተስፋ እናደርጋለን። እንደዚህ አይነት ቪዲዮ ለማግኘት subscribe ያደርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩን።